የሰማይና የምድር ሁሉ ጌታ፣ ሁላችንም እንደ አንድ ማህበር፣ እንደ ልጆችህ በአንድ መንፈስ በፊትህ ተሰብስበናል። አንተ ራስህ እንደተናገርከው ወንድሞች በህብረት ቢቀመጡ እወዳለሁ፣ በእኔ ፊት ያማረ ነው እንዳልክ አሁን በፊትህ ተቀምጠናል። እግዚአብሔር የልባችንን መከፋፈል እንዳትመለከት በክርስቶስ እንድታየን በኢየሱስ ክርስቶስ ስም እለምንሃለሁ። ምሕረት ለሚያስፈልገው ሁሉ ምሕረትን አድርግ። ጌታ ሆይ፣ ዛሬም አባታችን ለልባችን ቀርበህ ተናገረን። እግዚአብሔር መንገዳችንን ደግሞ እንድታቀና፣ እግዚአብሔር ሆይ ከተጣመምንበት መንገድ ወደ እውነተኛው እንድትመልሰን፣ በጸጋ ሁሉ እንድትሞላን በኢየሱስ ክርስቶስ ስም እለምንሃለሁ። ይህንን ጉባኤ እንድትረከብ እግዚአብሔር እያንዳንዳችንን እንድትገዛ መንፈስ ቅዱስን በመካከላችን እንዲሰራ እንድትፈቅድልን እንጸልያለን። እግዚአብሔር ሆይ በእውነት humble በሆነ ልብ፣ አንተን በሚፈራ ልብ መቀመጥ እንዲሆንልን፣ መስማት እንዲሆንልን፣ አንተ ስትናገር እሰማለሁ እንዳሉ ነቢያት፣ እሰማለሁ ተናገር እንዳሉ እንደዚሁ እንሰማሃለን፣ ተናገረን። ያንተ ጸጋና መንፈስ በመካከላችን ይሁን። እኔንም ባሪያህን አግዘኝ በጌታ በኢየሱስ ክርስቶስ ስም አሜን። እዚህ ሳስብ ይሄንን ፕሮግራም ምን እንደማገለግላችሁ በተደጋጋሚ አስብ ነበር። ይህን ክፍል ስመርጥ በእርግጥ ለዚህ ጉባኤ ባልናገር ኃጢአት ይሆንብኝ ይሆን ብዬ አስቤያለሁ። መናገር አለብኝ ብዬ ማለት ነው። ባልናገር ትክክል አልሆንም ብዬ ማለት ነው። የዛሬ 5 እና 6 ዓመት በእኔ ቤት ውስጥ ጸሎት ነበር። ከባለቤቴ ጋር ሆነን የምንጸልየው ጸሎት ነበር። የምንጸልየው ጸሎት እግዚአብሔር ልጅ እንዲሰጠን ነበር የምንጸልየው። ያ ጸሎት በእግዚአብሔር ፊት ንጹሕ ነው። ያው እግዚአብሔር ለልጆቹ የሚያስፈልገውን ያውቃል። እኛ ደግሞ እንደ ልጆች መጠየቅ የሚገቡ ነገሮች ደግሞ እንጠይቃለን። በእርግጥ በዛ ጊዜ ይህን ጸሎት ስንጸልይ ሁለት ልጆች አሉን። ሶስተኛ ልጅ ነው እንጠይቅ የነበረው። ችግር የለውም፣ ሶስተኛም ቢሆን ሁሉ የእግዚአብሔር ነው አይደል? አንደኛ ነው ወይ እንዳትሉኝና አይበቃህም ወይ እንዳትሉኝ፣ እናንተ የምትሰጡኝ ቢሆን እንዲህ ነበር የምትሉት። ደግነቱ የሚሰጠው ማን ነው? 10ም ልጠይቅ ማን ነው የሚሰጠው? እና እንጠይቅ ነበር ንጹህ በሆነ ልብ ለመጠየቅ፣ ያው የራሳችንን ምኞት ብቻ እንዳይሆን በማለት ስንጸልይ እንደው humble በሆነ መንፈስ እንደጸለይኩ አውቃለሁ። ከወደድክ ጌታ ሆይ፣ ከፈቀድክ ሁለት ሴቶች ስላሉኝ ወንድ አድርገው የሚል ጸሎት ነበር ማለት ነው። ያው ሁሉ የእግዚአብሔር ስጦታ ነው አይደል? እንደዛ ነበር የምንጸልየው የነበረው። ያው እግዚአብሔርም ሰማ መሰለኝ። ማለት ሃኒ ባለቤቴ በጣም በጣም የተወደደች የተባረከች ሚስት ናት። Really ስንጸልይ እግዚአብሔር ጽንስ ሰጠን። ነገሩን እያሰብን እያለ ለማወቅ አልፈለግንም። በቃ እግዚአብሔር ታማኝ ነው። ስለዚህ ሲወለድ እናየዋለን ብለን ተነጋገርን። እሺ ያልን ተስማማን። ከዛ ይሄንን እያደረግን ሳለ እኔ ወደዚህ ወደ አሜሪካ በምመጣበት ጊዜ የዛሬ 4 ዓመት ከ8 ወር እዚህ መጥቻለሁ። የዛ ጊዜ almost እሷ እዚህ በነበርኩ ጊዜ I think የ4 ወር ይመስለኛል እርጉዝ ሆና ነው የመጣሁት ወደዚህ። እና እዚህ በመጣው ጊዜ እዚህ ነው ያረፍኩት፣ ወንድሜ ሚኪ ጋር ነው ያረፍኩት፣ እነ ሜርሲ ጋር ማለት ነው። ሌሊት ላይ Almost ልመለስ እየደረሰ ነበር ጊዜውና ስልክ ተደወለልኝ። የተደወለው ከሃኒ ነው፣ ከባለቤቴ ነው። እና አንድ ነገር ልነግርህ ፈልጌ ነበር ምናምን አለች። እና ሰላም ካለች በኋላ እሺ ምንድን ነው? የሆነ ነገር ሆኗል፣ ያ የጸለይነው ጸሎት አለ ሆኗል፣ ጽንሱ ወንድ ነው አለች። እንዴ አናይም ተባብለን አልነበር እንዴ አልኳት። ለካ እህቷ እና የእህቷ ቤተሰብ በጣም ስለምትቀራረብ ጎትጉተው ይዘዋት ሄደዋል። ማየት አለብሽ ብለው ማለት ነው። ንግግራችንን አፍርሳለች። አያችሁ፣ እኔ የዛ ጊዜ ስትነግረኝ እዛ ሌሊት ላይ ስሜቴ እንትን አለ። በደስታ በደስታ እኔ sense ማግኘቴ ሳይሆን እግዚአብሔር የምትለምነውን ይሰማል የሚለው አስደሰተ። ይመልሳል፣ very near፣ ቅርብ ነው የሚለው እጅግ አስደሰተ። ጠዋት ስነሳ ለሚኪ ነገርኩት፣ ለነሜርስ። ደስተኛ ነበርኩ በጣም ከምነግራችሁ በላይ። ያው እሷ ሄዳ ነው እንግዲህ ይሄን ያወቅኩት። ከዛ ወደ አዲስ አበባ ስመጣ በጥሩ ጉልበት ነው የሄድኩት። በደስታ አይደለ ነው የሄድኩት። እዛ እንደደረስን I think ጥር ወር አካባቢ ነው እንደዛ ሄድነው። እና ደግሞ ቤት ውስጥ ደግሞ ሌላ ቢዝነስ ባለቤቴም ጀምራ ነበረ። በዛ ሁኔታ ውስጥ ያለን አንድ ቀን አንድ ቦታ የሆነ የአንድ የ business conference አብረን እየተካፈልን ሳለን almost በዛ ወቅት ወደ 26ኛ ሳምንት ውስጥ ነው ያለችው። እና እዛ business hall አቋርጠን ወጣን። ትንሽ feeling ጥሩ አይደለም ምናምን ብላኝ ስለነበር ወጣን። ስንወጣ ሳያት ጥሩ አልነበረች። ወደ ቤት ሄድን። የ church አገልግሎት አለኝ ማታ። ከዛ እሷን ቤት አድርሼ ወደዛ ሲሄድ ወደ church ድንገት ደግሞ pain ኑ ለቃ በጣም እያመማት በ emergency ድንገት ስልኬም ሲደውሉ አያገኙኝም። ዝግ አድርጌው ነው የገባሁት church። እና በ emergency ወደ ሐኪም ቤት ሄዳለች። እህቷ መታ ቤተሰብ ይዘዋት ሄዷል። ከዛ ስከፍት ስልክ ነበረ፣ ስደውል እንደዚህ እንደዚህ ቀጥታ በቃ ወደ ሐኪም ቤት ነበር የሄድነው። ስንሄድ በዛ ሰዓት የእንሽርት ውሃ ሙሉ በሙሉ ፈሷት ነበር። በእኛ አገር 26ኛው ሳምንት የመጨረሻው ሳምንት አካባቢ ነው፣ ልክ ወደ 27 ሊገባ ማለት ነው። እና እዛ እንደደረስን ሐኪሞቹ በጣም ተደናግጠዋል። ማታ ነው። ከዛ የነበረው ሐኪም ነገረን፣ ይሄ በቃ abortion ነው አለ። ምክንያቱም በኢትዮጵያ ስታንዳርዷ ከወጣላት ከ28 weeks በታች ከሆነ immediately abortion ነው የሚባለው። ምክንያቱም survive አያደርጉም ብሎ ስለሚያስቡ መሆን አለበት ብሎ ገፋን እና ደነገጥን። ግን አያል ውሳኔ ይፈልግ ነበር። ከዛ ከእንደገና ጠራኝ ለብቻዬ፣ ከእሷ ጋር አወራኝ። ይሄ ጉዳይ serious ጉዳይ ነው። የእሷን ህይወት ነው የምታድነው፣ የልጁን ህይወት ነው። እኛ ቅድሚያ የምንሰጠው የእሷን ነው። ስለዚህ አንተ መወሰን አለብህ፣ ይሄ ነው አለኝ። ሐኪም ሲላችሁ ደግሞ በሁሉ ማስረጃ እየነገራችሁ ከባድ ነበር፣ መወሰን ከባድ ነበር። መንገዱ ጨለማ ነበር። በጣም fog የበዛበት dark የነበረ መንታ መንገድ ላይ ነበሩ። እሷን ማዳን አለብኝ መወሰን፣ ስለ ልጁ ማሰብ አለብኝ የሚለው። ከዛ ከሀኒ ጋር አወራን። ተዘጋጁ እነሱ መደረግ አለበት immediately ያል አይ እንደር የሚለውን ውሳኔ ወሰነ። Senior ኡ ደግሞ የሚከታተላት ሐኪም ስላልነበረ ጠዋት መጣ፣ አገኘነው። ክርስቲያን ነው። አወራን። አሁን የነሱ የነበረው ሐኪም ቤቱ የነበረው ስታንዳርድ ያንን እንኳን ብታደርግ handle ማድረግ አይችልም። ስለዚህ refer መደረግ አለበት ወደ ትልልቆቹ ቦታዎች። በዛ ጊዜ ያሉት ትልልቆቹ ብላክ ላየን ይሆናል፣ ኮሪያ ሆስፒታል፣ ሌሎች ሆስፒታሎች አሉ። እዛ ላይ refer ማድረግ ነበረባቸው። አወራኝ። ይሄ ጉዳይ አልኩት፣ የትም refer ባደርግ በዚህ ሰዓት abortion ነው የሚታሰበው እንጂ ስለ ልጁ አለ የለም አይደለም። ስለዚህ abort ነው መደረግ ያለበት የሚለውን ወሰነ። እሱም እና እኔ የምነግርህ ግን አለኝ፣ እዚህ እኔ ላቆያት ትንሽ እንየው፣ እዚህ any change ካለ እና ግን አራት ነው ቅድመ ሁኔታዎች ሰጠ። ደም ቢፈስ፣ ምጥ ቢመጣ፣ ልጁ መንቀሳቀስ ቢያቆም፣ እንደዚህ የሚሉ አራት ነገሮች ሰጠ። እነዚህ ከመጡ immediately ኦፕራሲዮን መስራት አለብኝ ብሎ ወሰነ። እኔም የመለስኩለት መልስ ይሄንን አንተ እንዳልክ ሁሉ ደግሞ ይሄ አራቱ እንዳይሆን እንጸልያለን።
ነበረ መልሴ። ክርስቲያን ስለነበር ነገሩን ተረድቶኛል። ያን አደረግን። ቤተ ክርስቲያን ጸልዩልን ጀመር። Church በጣም ጸልዩልን ነበር። በዛ በእኛ ሀገር context እንደምታውቁት ሐኪም ቤት የምትፈልገው አንተ ነህ፣ መድኃኒት የምትፈልገው አንተ ነህ፣ ሐኪም የምትፈልገው አንተ ነህ። የት እንደሆነ አታውቀውም። ገና ጠይቀን ነው። Consult የምናደርጋቸው ሐኪሞች ነበሩ፣ እነሱን እንጠይቃቸዋለን። በዚህ ሰዓት ቢወለድ ይቻላል አይቻልም? የተወሰኑ ቦታዎች ሐኪም ቤቶች ይሞክራሉ። በዛ stage ላይ እኛው ሀገር ላይ ለእሱ የሚያስፈልጉ ሌሎች ነገሮች እነሱን ነገሮች እንጠይቃለን። የሚመክሩን ሐኪሞች አሉ። Black Lion ተሞከረ። በዛ ሰዓት refer እንድናደርግ Black Lion ልቀበል አልችልም አለ። ኪሎ 2 ኪሎ ከሞላ እዛ ውስጥ እቀበላለሁ አለ። መጨረሻ ሰው በሰው ተገኝቶ ማለት ነው። ኮሪያ ሐኪም ቤት የሚባል አለ። እሱ ትንሽ modern ነው። 1.7 ካለው እቀበላለሁ። የ mechanical ventilation የሚባል ማሽን ያስፈልገው ስለነበር አሁን ኮቪድ ከመጣ ነው እኛ ያወቅነው። የእኛ 4 ዓመት ወደዛ አስቡት፣ ኢትዮጵያ ውስጥ በጣም ጥቂት ቦታ ነው። በዛ infant level serve ሊያደርግ የሚችል ቦታዎች አሉት። ኮሪያ ሆስፒታል ነበረ፣ ማሽን ተይዟል በሌላ ህፃን ልጅ። አንድ ልጅ ህፃን ልጅ ከተቀመጠ ይቆያል እዛ እና ምንም ልንረዳቸው አንችልም፣ ልንቀበል አንችልም አሉ። ኪሎ እነሱ ደግሞ በሌላ ነገር treat ለማድረግ 1.7 ከሞላ መቀበል እንችላለን ብለው አሉ። እሱም ለእኔ በጣም በዛ ሰዓት የእሱ የሕፃኑ ኪሎ በሆድ ውስጥ 1.1 ኪሎ ነው። አንድ ሃይላንድ ነው ማለት ነው። 1 ኪሎ 1 ሊትር የሚያክል ነው በሆድ ውስጥ የነበረው። ማንም ሊቀበለን አይችልም። ጸሎት ነበር የምናደርገው። ደግሞ surfactant የሚባል ነገር ነበር። ምናልባት ሐኪሞች ያውቁታል። እሱ እዛ ሀገር ውስጥ ሲወጣ support የሚያደርገው እንግዲህ እነሱ የሚሉት አሁን ሳምባው ሲወጣ እንደሚፈለገው መተንፈስ ስለማይችል survive አያደርግም፣ የሚገባውን ኬሚካል አላመረተም በዛ week ላይ ነው የሚሉት፣ weeks ላይ። ስለዚህ surfactant ደግሞ የሚባል supporting አለ። እኛ እሱን ጠይቀን ሐኪሞች ጠይቀን ስንጠይቅ አገር ውስጥ አይገባም፣ ይሄ ራሱ list ውስጥ የለም አሉ። እና ወንድሞች የምናውቃቸው ሰዎች ከዱባይ እንዲያመጡልን ሞከርን። እዛም ቢሆን በ prescription የሚሰጥ ሳይሆን በተለየ ትዕዛዝ ነው የሚመጣው። ዝም ብሎ ከእንትን ላይ አይመጣም ነበር እና ማግኘት አልቻልንም። ተጨነቅን በጣም። ቀኑ እየገፋ ይመጣል፣ እየተጸለየ ነው። ይሄንን ሁሉ ስናልፍ at the end በጣም የሚገርመው ብዙ ቦታዎች ላይ ያንን ለመፈለግ ሞከርን፣ አጣን። ይሄ surfactant የሚባለውን ደግሞ በ black ይገባል አሉ። በ black ድርድር ተጀመረ ለማግኘት፣ እንግዲህ ያለውን ነገር ለማድረግ ማለት ነው። አንድ የመጨረሻ ሐኪም ቤት ስንሞክር ሄደን የህፃናት ሐኪሞችን አወራን፣ የ gynecologist ኦችን አወራን። Refer እንዲደረግ ትቀበሉናላችሁ ማለት ነበር፣ ቦታ አላችሁ ማለት። የእኛን ICU የህፃናት infant ICU ተይዟል፣ ግን ከኛ በጣም የተሻለ ብላ ሌላ ቦታ ሐኪሟ ጠቆመች። ሄደናል፣ እዛ ሁለት ሶስት ጊዜ አጥተናል፣ ማሽኑ ተይዟል ብለው ደውይልን አልኳት ሐኪሟ። ይሄ የሆነው ሐኪሙ እንዳለ ምልክት በሚታይበት በዛ ምሽት ነበር። ልክ በዛ ምሽት ደም እየታየ ነበር ማለት ነው። እና ሐኪሙ ደውላ contact ስታደርገው እዛ የሚባለው ሐኪም ቤት ጋር አሁን ማሽኑ የነበረው ልጅ ጋር ተላቋል፣ ነፃ ነው በላት። ልክ በምትደውልበት ሰዓት ማለት ነው imagine። እና reserve አድርግልን አለው። በዛ ምሽት ወደዛ ሄድን። ሐኪሙ እዛ እንደደረስን ወዲያውን መደረግ አለባት አሉ። በንጋታው ጠዋት ላይ ያደረጉ ነገሩ። ይሄ half half ነው፣ ተስፋ ብዙ አታድርጉ፣ ሙከራ እናደርጋለን፣ የምንችለውን ያን እናደርጋለን አሉ። እግዚአብሔር ፊት እየጸለይን ነው። እግዚአብሔር ጸሎትን ሰምቷል አይደል? አዎ አይደል? ሰምቷል አይደል? አዎ ሰምቷል። መልሷል አይደል? አዎ መልሷል። እና እዛ ኦፕራሲዮን አደረገች። ልጁ ያን surfactant ደግሞ ተገኘ። በዛ መልኩ ራሱን የቻለ አንዱ dose በጣም ውድ ነው። በሱ መልኩ treat አደረጉት። ማሽን ላይ ማስቀመጥ ራሱ ልነግራችሁ ከምችለው በላይ ጭንቀት አለው። ራሱ በጣም ብዙ sophistication ስላለው ማለት ነው። አእምሮ ላይ፣ ጆሮ ላይ፣ ሁሉ ነገር ላይ ያመጣል። ያንን support ለማግኘት ማለት ነው ኦክሲጅኑ። እና አደረጉት። እዛ ላይ ልጁ ድምፅ ነበረው፣ ደህና ነበር፣ ወጣ። የሚገርመው ሐኪሙን ጠየቅነው፣ እንዴት ነው የልጁ ህይወት? እኔ አሁን ምንም የምነግራችሁ ነገር የለም፣ እኔም አላቅም። ከ72 ሰዓታት ወደዚህ መገመት አልችልም አለ። ሳምባው ይቀጥላል አይቀጥልም የሚለው 3 days እፈልጋለሁ አለ።
ከዛ እኛ መጸለይ ቀጠልን። እግዚአብሔር ሶስቱን ቀን አሳለፈው በደህና። ሲያዩ ይታገላል survive ለማድረግ። አንዳንዴ ከማሽኑ ላይ ያወርዱታል፣ አንዳንዴ ይሞክሩታል። በጣም ብዙ ነገሮች ነው የተደረገው። ይሄን ያደርጉታል። ከዛ ከ3 ቀን በኋላ እኔ አሁን የሚያሳስበኝ ሳምባውን አየሁታል፣ አንጀቱ ምን ይበላል የሚለው ነው። ምን እንደምንሰጠው፣ ምን reaction እንደሚያደርግ እሱን አላውቅም። ምንድን ነው የሚበላው? ወጣ እኮ አይደል እንዴ? ከወጣ በኋላ ለካ ብዙ ነገር አለ። የእሷ ጡት አልተዘጋጀም። እሱ ደግሞ መሳብ ነበረበት። እሱ መሳብ ነው። ከእሱም በላይ ደግሞ እንዴት ነው የምንሰጠው? ብዙ ነገር ሰካክተውበታል። አንዳንዱ አይገባኝ ምን እንደሆነ። በሱ ውስጥ ደግሞ በዚህ ውስጥ 2 ሚሊ 2 ሚሊ እያደረጉ check ያደርጉታል። በአፍንጫ እየሰጡ 2 ሚሊ እንትን drop drop እያደረጉ አስቡት ማለት ነው ሰቀቀኑን። በዛ ሁኔታ ማሽኑ ላይ በትክክል ተቀምጧል አልተቀመጠም፣ ይሄን ሲወስድ እንዴት ነው የሚሆነው? በጣም ብዙ። በጣም የሚገርማችሁ ለ infant የሚሆን ወተት ከተማው ላይ አልነበረም። አንድ ሰው አንድ ቦታ አግኝቶ ነው ያመጣል። አልነበረም። Really ከየት ነው የምናመጣው? ትልቅ ነበር። ለእሱ የሚሆን ዳይፐር የለም። ዳይፐሩን ስናደርግለት እዚህ አንገቱ ጋር ይደርሳል። ራሱ ልብስ ነው፣ ዳይፐር ብቻ ሳይሆን ልብስ ነው ዳይፐሩ። እዚህ እነ ሚኪ፣ ሜርሲ፣ አክሊል፣ ቲናዬ፣ እዚህ ያሉ ወንድሞች አንዳንዶችን አላነሳዎችም፣ የነሱ የ prayer team ሴሚላክ ወተት ላኩልኝ። ከዚህ really በ pack ነው ላኩልኝ፣ ዳይፐር ሳይቀር ላኩልኝ። ያ ሴሚላክ ላይ እንዴት እንደጠቀመኝ፣ አንደኛ afford አናደርግም፣ ከተማም አናገኝም፣ infant ኡን አናገኝም፣ የለም ራሱ ከዚህ የሚመጣ ቢኖርም አናገኝም። ያ family ላኩልኝ ለእኔ የሚያስፈልገውን ነገሮች ማለት ነው። ከዛ short ሳደርገው በሐኪም ቤት ውስጥ ወደ 7 ሳምንት ነው የቆየው። በጣም ያ ወተት በጣም ጠቃሚ ነበር፣ ሰውነቱን build ያደርግለት ነበር። ወደ 1.6 ኪሎ ግራም ከፍ አለ፣ ከአንድ ነጥብ ወደ አንድ ማለት ነው። ከዛ ሐኪሞቹ ኦክሲጅን support እያደረግነው ቤት support ይደረግ፣ እዚህ ከቆየ ኢንፌክሽን ያጋጥመውና ሌላ ነገር ሊፈጠር ይችላል አሉ። ስለዚህ ይዘን ወደ ቤት መሄድ ነበረብን። ይዘን ስንሄድ አስቸጋሪ ነው። እንዴት ነው ጡጦ የምናጠባው አናውቅም። ኦክሲጅኑ እንዴት ነው በ CPAP የምንሰጠው? ትልቅ ችግር ነው። እዚህ ላይ መደረግ አለበት support የሚያደርገው። እንደምታውቁት መተንፈስ ይቸግረዋል፣ ራሱ ይረሳዋል። መዋጥ መጠጣትማ አይችልም። በቃ ራሱ ማኘክ ራሱ system ኡ ገና እንትን አልነበረም። ቤት ማድረግ አንችልም። Church ግልብጥ ብሎ ለማየት ነው የሚመጣው፣ አይቻልም። ሌላ ቦታ መሄድ ነበረብን። ምክንያቱም እኔና እሷ ብቻ ነው እየተቀያየርን ነው ልንረዳው እንችለው። Kangaroo care የሚባል ነገር አለ አይደል? እዚህ ጋር ደግሞ እየታቀፍን እኛ ስንተነፍስ አብሮ ለካ እንዲተነፍስ እንዲለምደው መተንፈሱንም ራሱ ሌት ተቀን ነበር እንደዛ የምናደርገው። Contamination እንዳያገኘው ልብሳችን ውጭ ነው፣ ሰውም አናገኝም። ቢመጣም በቃ ወይ ስልክ እንጂ በሌላ ነገር አናገኝም። ይሄ in the middle that ይሄ እያለ ባለቤቴ ቢዝነስ ቆመዋል፣ አገልግሎት አለ፣ ተመልከቱ፣ church አለ፣ እንትኖቹ ላይ ተመልከቱ፣ ቤተሰብ አለ። So በቃ ነገሩ በጣም እጅግ ከባድ ነበር። ይሄንን በምናልፍበት ጊዜ በጣም የምወዳትን እህቴ ወደ ጌታ ሄደች። በዛ መሃል in the middle ይሄ በሆነ በአንድ 20 ቀን ውስጥ ምናምን መካከል በጣም የምንወዳት እህታችን ናት። So አስቡት tension ኑን ማለት ነው። ልክ በወጣ በ27ኛው ሳምንት መጨረሻ ላይ ነው የወጣው። 28 ሊገባ ሲል ይሄ የሆነው። በ39 ሳምንቱ ቆጥራችሁ ማለት ነው። ሆድ ውስጥ እንዳለ ሰው ትክክለኛ አስቡት። ምን ያጋጥመዋል? የ hernia የሚባል አለ፣ የታችኛው hernia እንትኑ እየወጣ ተቀዶ እየወጣ ለካ ያብጣል። እና በ emergency ስንሄድ ኦፕራሲዮን አሁን ነው መደረግ ያለበት አሉ። ስለዚህ ሐኪም መኝታ ጠፋ። የሄድንበት ቦታ ላይ refer ተባለ። ሌላ ቦታ ሄድን። እዛ ስንደርስ በ emergency ሐኪሙ ተጠራ። ከምሽቱ 5 ሰዓት አካባቢ ሆኗል። በኢትዮጵያ ነው የምነግራችሁ ሰዓቱ። ሐኪሙ እየመጣ በቃ አረገዋለሁ ኦፕራሲዮን ብሎ ሲመጣ መንገድ ላይ ደግነቱ እብጠቱ ተመለሰ። እዛ ሲደርስ ልክ ይመለሳል ለካ። እና ሲነግሩት ይተኛና ጠዋት አየዋለሁ፣ ጠዋት እንትን አደርገዋለሁ ሲል በቃ እንዴ ይሄ ነገር ጌታ ቸርነት አድርጎለት ቢሆን ብለን ይዘነው ሄድን። ጠዋት እንመጣለን ብለን በነጋታው መጣንና አወራነው፣ ሐኪሙ senior ሐኪሙ አወራን። ይሄ ልጅ ኦፕራሲዮን መደረግ አለበት አለ። ምንም ሌላ ነገር አላዘዘም። ለምንድን አልትራሳውንድ አታዝለትም? ነገሩ አሁን እብጠቱ የለም፣ ቀዳዳው አለ የለም የሚባለውን ነገር ለማወቅ አለው። አይ እብጠቱ ሲመጣ ነው እንጂ ሊታወቅ የሚችለው መቀደዱን ሲወጣ እኛው እንጂ አይታወቅም፣ አሁን አያገኘውም አልትራሳውንዱ ራሱ አለ። እና እኛ ይኸውልህ ክርስቲያኖች ነን፣ እሱ አይደለም ነን። ተመልሶና እግዚአብሔር ፈውሶትስ ቢሆንና እንድንጸልይ ጊዜ ትሰጠናለህ ያለው። መጸለይ 2-3 ቀን ፈለግንና ጾም ጸሎት ይዘን ፈለግን። በቀጠሮ ቀን ሄድን። እሱ ጋር ስንሄድ ነገርነው ልጁን ቀጠሮ ለመስጠትና ኦፕራሲዮን ለማድረግ። ስለዚህ ሄጄ ሳወራው እንዴት ነው አለ ልጁ። ደህና ነው፣ ነገ እንምጣ ወይ ስለው ቀጠሮ እየያዝን እያለ ሀኒ ደወለችልኝ ቤት ሆና፣ አበጠበት አሁን ላምጣ ወይ አለች። በዛ ቤት ሆኖ እኔ ያሰብኩት በዛ ጸሎት ውስጥ እግዚአብሔር ፈውሶትም ከሆነ አላውቅም። እቤት ስሄድ የገባኝ ለካ እብጠቱ መጥቶ ተመልሷል። እብጠቱ ተመጥቶ የመመለሱ ለካ ምልክት ነው። ቀዳዳው አልተደፈነም እያለኝ ነው ጌታ። ስለዚህ ወሰንን። ኦፕራሲዮኑ ከባድ ጊዜ ነበር። ኦፕራሲዮን አደረገ ለ7 ወር ያክል። ከዛ በኋላ ከፍተኛ ቁርጠት፣ ይሄ colic ምንድነው colic ነው የሚሉት ቁርጠት ነበር። በጣም ልነግራችሁ አልችልም። በተነሳ ጊዜ ጩኸት ነው የማትረዱት። አንዳንድ ጊዜ ድምጽ ብቻ የምትሰሙት የማትረዱት እንዴት ትሆናላችሁ? እንደዚህ ብቻ ነው ትንሽ እረፍት የሚያገኘው። 4 hours 3 hours እንደዚህ ማድረግ አለብን። እኔ እወድቃለሁ፣ እሷ ትቀጥላለች። ሲነሳበት በቃ ያልተሰጠው አይነት የለም። የሚጠጡ ምናምን ነገሮች እዚህም ሀገር ሌላውም ሀገር ላይ ያሉትን ማለት ነው። በቃ አንዳንድ ወንድሞች counsel ያደርጉናል፣ ይመክሩናል፣ ይነግሩናል። ከ7 ወር በኋላ ላይ አበቃ ቁርጠቱ እየቀነሰ እየቀነሰ ነግረውናል። Critical ከሆነ ከ7 ወር ራሱ ይቀንሳል የሚል ነገር ማለት ነው። እሱን ማብላት፣ እሱን ማጠጣት፣ በዚህ ሁሉ ሁኔታ ውስጥ እየሄደ እየተጓዘ በዚህ በምናሳልፈው ጊዜያቶች ውስጥ በጣም ሳላመሰግን ማላልፈው እዚህ ያሉት ማህበረሰብ የሚኪን family፣ አክሊልን፣ ሌሎችም እዛ የመጡ ስማችሁን ካልጠራው ይቅርታ ጠይቃለሁ። በተለይ እዛ ኢትዮጵያ በመጡ ጊዜ ቤት መጥተው ሲጎበኙኝ ሲጸልዩለት ይቅርታ ሸክሜን የተካፈሉ ያክል የተሰማኝ ቀን አልነበረም። አሁን 4 ዓመት ሆኖታል። በእርግጥ በብዙ ነገር ቢያልፍም አሁን ራሱን ችሎ ላይ አይቀመጥም፣ አይቆምም፣ ግን ይጫወታል። ምንለውን እንደ ልቡ ባይናገርም የምንለውን ይደግምልናል። አንዳንድ የሚገቡትን treatment ኦች እያደረገ ነው። በዚህ መከራ ውስጥ የመጀመሪያ ጀምሮ ይሄ ሁኔታ ከመፈጠሩ በፊት ቤተክርስቲያንም በዛ አመቱ ሙሉ ሳስተምር የነበረው ጥቅስ ነበር እና እሱ ቃል ይሄው mess up በሆነበት በዛ ወቅት አይምሮ ውስጥ የነበረው ቃል ልቤን ደግፎ የያዘው አሁን የማካፍላችሁ ቃል ነው። በአጭሩ ነው የምናገረው ጊዜ እንዳልወስድ ብዬ። ምን የሚል መሰላችሁ? መንገድህን አስተምረኝ፣ አሳውቀኝ፣ አመላክተኝ የሚል ድምፅ ብቻ ነበር። ይሄ ቃል ነበረ ውስጥ የሚመላለሰው። እኔ በእርግጥ በዛው አመት ውስጥ የሙሴን መጽሐፍ ይሄንኑ ጥቅስ ሳነብ ስለነበረ ሙሴን ታስታውሱ እንደሆነ በዛ ሁሉ አስደናቂ miracle ውስጥ ሁሉ አልፎ የጸለየው ጸሎት ምን እንደሆነ ታውቃላችሁ? መንገድህን ምን በለኝ ነው? አስተምረኝ፣ አሳየኝ፣ አመላክተኝ የሚል ትዝ ይላችኋል ጸሎቱ። ሙሴ እንደዛ መጠየቅ ነበረበት?
አልነበረበት። ያ ሁሉ ስራ የሰራ ሰው ማለት ነው። መዝሙር 25 በቅንፍ። ዛሬም ለእናንተ ልነግራችሁ የምፈልገው እንዲህ ነው። 25 ቁጥር 1ን ጀምሮ ላንብብ። አቤቱ ወደ አንተ ነፍሴን አነሳሁ። በአዲሱ ትርጉም ባነበው ደስ ይለኛል። ወደ አንተ አነሳለሁ፣ አምላኬ ሆይ በአንተ እታመናለሁ። እባክህ አታሳፍረኝ። ጠላቶቼ አይዘባበኑብኝ ወይም አይሳቁብኝ ይላል የቀደመው ትርጉም። አይሳቁብኝ፣ ጠላቶቼ አይዘባነኑብኝ፣ አይዘበናኑብኝ፣ ገብቷችኋል? አይሳቁብኝ፣ አይሳለቁብኝ። አንተን ተስፋ የሚያደርጉ ይላል። አሁን ቃሉን ነው እግዚአብሔርን አንተን እንደዚህ ይላል። ተስፋ የሚያደርጉ አያፍሩም፣ shame አያገኛቸው። ማፈር እኮ ከባድ ነገር ነው። በጣም ማፈር ከባድ ነገር ነው። ነገር ግን እንዲያው ያለ ምክንያት ተንኮለኞች የሆኑ ግን ያፍራሉ። ቁጥር 4፣ 5፣ 6፣ 7ን እዩት። እግዚአብሔር ሆይ አካሄድህን እንዳውቀው አድርገኝ፣ መንገድህን አስተምረኝ። አንተ አዳኜ አምላኬ ነህና በእውነት ምራኝ፣ አስተምረኝ። ቀኑን ሙሉ አንተን ተስፋ አድርጌያለሁ። እግዚአብሔር ሆይ ምሕረትህንና ፍቅርህን አስብ፣ እነዚህ ከጥንት ጀምሮ ናቸው ይላል ሲያነሳ። ምን በለኝ? መንገድህን አመላክተኝ፣ መንገድህን አሳየኝ፣ መንገድህን ምራኝ፣ አስተምረኝ፣ አሳውቀኝ። ሁል ጊዜ በሕይወታችን የሚቀጥሉ ነገሮች ናቸው። ግራ በምንጋባበት፣ ወዴት መሄድ እንደሚገባን በማናቅበት ሁኔታ ውስጥ በምንሆንበት ጊዜ really እውነተኛውንና ትክክለኛ ያልሆነውን ነገር ለመምረጥ በሚያዳግትበት ጊዜ እናምን ይሆን? እግዚአብሔር ይረዳኛል፣ መንገድን ያሳየኛል ብለን እናምን ይሆን? እናምን ይሆን? ቅዱሳን፣ በቤታችሁ፣ በትዳራችሁ፣ በቢዝነሳችሁ፣ በትምህርታችሁ፣ በምትወስኑት ውሳኔ ውስጥ እግዚአብሔር direction ሊያሳየኝ ይችላል ብለን እናምን ይሆን? በዛ ሰዓት እኔ ባለቤቴን ማዳን ነው፣ ለልጁ ማሰብ ነው፣ መወሰን በጣም ከባድ ነው። መንገድህን ምራኝ የሚል ድምፅ ግን ውስጤ ነበር። ይገርማችኋል። አሳየኝ የሚል words ነበር። በቃ ባለኝ ሁሉ ውስጥ ልቤ ውስጥ እሱ ብቻ ነበር የነበረው ቃል። ዳዊት ይህንን መቼና በምን ሁኔታ ውስጥ እንዳለ ባይታወቅም ግን ጭንቀት ውስጥ የነበረ ሰው እንደነበረ ልነግራችሁ እፈልጋለሁ። ቁጥር 2 ላይ ጠላቶቼ በእኔ አይሳቁብኝ፣ enemies አሉት አይደል? እነማን እንደሆነ ባይናገር መንፈሳዊ ይሁኑ፣ ስጋውያን ይሁኑ፣ ሰዎች ይሁኑ፣ ውስጡ ያለው ጭንቀት ይሁን፣ ኃጢአት ይሁን፣ የሚጨነቅባቸው ነገሮች ነበሩት። ቁጥር 16 ላይ ይህን ጥቅስ አቤቱ ብቻዬን ነኝ፣ ችግረኛ ነኝ፣ የልቤ ችግር ብዙ ነው፣ ከጭንቀቴ አውጣኝ፣ ድካሜና መከራዬን እይ። ጠላቶቼ ቁጥር 19 እንደ በዙ እይ፣ የግፍ ጥል ጠልተውኛል ይላል። ነፍሴን ጠብቅ አድናትም ይላል። ይሄ ነበር የሚሰማው። ያምናል እሱ። ህይወት የምርጫ ጉዳይ ነው። Destiny ን shape up የምታደርገው በምትመርጠው ነው ይላሉ ብዙ የ leadership አስተናጋሪዎች፣ እነ ማክስዌል ሌሎቹም ይናገራሉ። ግን እኮ ትክክለኛው ምርጫ ለመምረጥ ግን direction ያስፈልጋል። Really የምመርጠው ምርጫ wrong የሆነውንና ትክክል የሆነውን ለመምረጥ መንፈስ ቅዱስ ካልረዳ በስተቀር አይደል? የእግዚአብሔር spirit ካልመራ በስተቀር፣ lead ካላደረገ፣ በመከራችሁ ወቅት መንፈስ ቅዱስ የቱ ጋ ነው role ኡ? የቱ ጋ ነው ሚናው? እሱ significance ኡ የቱ ጋ ነው? መንፈስ ቅዱስ እግዚአብሔር የቱ ጋር ነው የሚመራችሁ? መንገድህን አሳየኝ፣ አስተምረኝ፣ አመላክተኝ። አያችሁ፣ ጠላት እንዳለበት መንፈሳዊ የሆኑ አካላዊ ጠላቶቹን ያነሳል። ብቸኝነት ከባድ ነው ታውቃላችሁ። ብቸኝነት ተሰምቷችሁ የሚያውቅ አለ? Really? አይደል? ደግሞ በጣም ከባድ የሚሆነው መቼ መሰላችሁ? ብቸኝነት ሚስት እያለ፣ ልጆች እያሉ፣ ጓደኛ እያለ፣ መንፈሳዊ ሰዎች እያሉ፣ በዙሪያ እያለ ብቸኝነት ተሰምቷችሁ የሚያውቅ አለ? ሰው እያለ ማለት በጣም ከባድ፣ አይረዷችሁ። ጌታ ካልሆነ አይረዳችሁ። ብቸኝነት በጣም መከራ ነው። እግዚአብሔር ብቸኝነትን አይወድም። By the way እሱ ራሱ communal ነው አይደለ? God ራሱ እኮ የህብረት ፍቅር ቤተሰብን ነው የሚያወራው። ኢየሱስ እኮ አንዱ የእኛን suffering የወሰደው በምንድን ነው? ብቸኝነትን ነው። ብቻዬን ቀረሁ የሚለውን ታሟል ኢየሱስ። አባቱ ተወኝ ሲል ያንን ብቸኛ መሆንን በእኛ ቦታ ሆኖ ማለት ነው። ያንን ከእግዚአብሔር ተለይቶ ብቻ መቅረት እንዴት አይነት ከባድ መከራ መሰላችሁ! ህይወታችን እኮ ከእሱ ጋር መኖር ነው። በረከቱ እኮ እሱ ነው። ብቸኛ ነበር። ብቻዬን ነኝ፣ ችግረኛ ነኝ ይላል ዳዊት። ከእንደገና ያነሳል። ተመልከቱት። ቁጥር 8 እስከ 12 ያለው እንደዚህ ይላል። 6ንና 7ን ላንብባት ከ8 በኋላ ከማንበብ በፊት። አሁን እውነትህን ምራኝ አስተምረኝ ካለ በኋላ ማለት ነው። ቁጥር 6 እግዚአብሔር ሆይ ምሕረትና ፍቅርህን አስብ። አሁን remember አድርግ፣ አስብ። እነዚህ ከመቼ ናቸው? ከጥንት የነበሩ ናቸው ይላል። አሁን ያሉ አይደለም ይላል። ድሮ ናቸው። እኔ አሁን የሚሰማኝን ሰዓት በተሰሙኝ ሰዓት አይደለም ምሕረትን የምታስበው፣ ከጥንት ናቸው። እኔ ከመፈጠሬ በፊት ናቸው። የራስህ ባህሪ ናቸው። ከድሮ ናቸው ይላል። Wow! እሱን አስብ። እነዚህም ከጥንት ነበሩ ይላል። የልጅነቴን ኃጢአት መተላለፌን አታስብብኝ። እግዚአብሔር ሆይ እንደ ቸርነትህ ብዛት እንደ ምሕረትህ መጠን አስበኝ። አያችሁ፣ አሁን ሕሊና ውስጥ የሚከሰውን ነገር ሁሉ ያነሳል፣ ያነሳል። የልጅነቴን ሁሉ ኃጢአት የቀደመውን ቢኖር እንኳን ነው እኮ አያችሁ፣ እሱን ይቅር እንድትለኝ ለምንሃለሁ ከቸርነት የተነሳ ከምሕረት የተነሳ ብሎ ያነሳል። ጥያቄ ስጠይቃችሁ ታምናላችሁ? Really እግዚአብሔር በሕይወታችሁ ውስጥ አቅጣጫን እንደሚሰጣችሁ የሚያሳያችሁ እንደሆነ? ዳዊት ይሄንን confident ነው፣ ይሄን confidence ነው ያዳበረው፣ build ያደረገው። በምን አደረገው ይሄን confidence? እግዚአብሔር በመከራው ወቅት በጭንቀቱ ወቅት መንገድ እንደሚያሳየው እንዴት አወቀ? በሁለት ምክንያት ነው። አንደኛ በራሱ በእግዚአብሔር ባህሪ ላይ ተደግፏል። ምን በሚለው ነው የተደገፈው? ቁጥር 8 ሲጀምር ይሁት። የዚህ ሁሉ trust ኡ ወደ ሰማይ ያነሳበት፣ ነፍሱን ያነሳበት፣ እግዚአብሔርን የታመንኩ አላፍርም የሚልበት ምክንያት አላፍርም፣ ነፍሴን ወደ አንተ ነው የተነሳችው ወደ ሰው አይደለችም የሚለው ማለት ነው። ምክንያቱም ምን መሰላችሁ? የእግዚአብሔር ባህሪ ላይ ስለታመነ ነው። ምን አይነት character ኡ ላይ፣ ምን አይነት ባህሪው ላይ። ቁጥር 8 እግዚአብሔር መልካምና ቅን ነው። እስቲ በደንብ አሜን። እግዚአብሔር ምንድን ነው? መልካም ነው። ጮሆ ጉባኤው ይላል። እግዚአብሔር ምንድን ነው? መልካም ነው። መልካም ነው የሚለው ነገር ላይ፣ እግዚአብሔር መልካምነት ላይ፣ የእግዚአብሔር ባህሪ በህይወት ላይ ምን ያህል important ነው? በህይወታችሁ ላይ የእግዚአብሔር ባህሪ ምን ያህል ቦታ አለው? ወይስ የራሴን አቅም፣ እድሎቼን፣ ችሎታዎቼን ምናምን ነው ማስበው ነው ወይስ ዳዊት ግን የታመነው መንገድ እንደሚያገኝ የታመነው confidence ኡን develop ያደረገው confidence ኡን እግዚአብሔር ባህሪ ላይ ነው። ምን የሚለው ባህሪ ላይ? አሁን እንደነገርኳችሁ ቁጥር 6 ላይ ምን የሚል አለ? የሚራራ አምላክ ነው። Compassionate God ነው። አያችሁ። ስለዚህ የሚራራ ስለሆነ መንገድ ጠፋኝ ስትለው፣ confusion በህይወታችሁ ያጋጥማችሁ፣ ጨለማ ሆኖባችሁ፣ fog ኖሮበት፣ መንታ መንገድ ላይ ሆናችሁ ምንም አይታያችሁም። ምንም sign የለም። መንገድ ስንነዳ መኪና ታውቃላችሁ፣ sign ኦች አሉ አይደለ? በጣም ይረዳሉ።
በጣም ጨለማ በሆነበት ሰዓት የዳሩን መንገድ ላይ ያሉ ምልክቶች፣ sign ኦች እኮ ይረዳሉ። ቁም ሊልህ ይችላል፣ ዳር ላይ ሊሆን ይችላል። ለአገልግሎት ስሄድ አስታውሳለሁ፣ ወደ ሀረር ከፓስተር ጋር መዝገቡ ጋር ስንሄድ መኪና drive እያረኩ ነበር የሄድኩት። ተራራው ላይ ከአሰበ ተፈሪ ላይ ስንወጣ ማታ ነው የምንሄደው፣ ጨለማ ነው፣ ጉም ወርዷል መሬት፣ መንገድ ምልክት የለም። እንደኛ ሀገር መድኃኒዓለም እኮ ነው የሚወስድህ እንጂ የለም ምልክት። ብታበራ አይን ላይ ነው ተመልሶ የመጣው መብራቱ ራሱ። የትም አያስኬድም። እንቁም ልንል እንፈልጋል፣ ከኋላ የሚመጣ መኪና ይገጨናል። ወደ ዳር እንውጣ፣ ገደል ነው። ታውቁት እንደሆነ ያ ገደል ነው በሙሉ እልም ያለ ገደል። በቃ እየጸለይን ነው። በትንሽ እየሄድን የደረስነው፣ ጉሙን ያለፍናት። አስቡት፣ ህይወታችሁ ላይ በየቀኑ ዛሬ ላይኖርባችሁ ይችላል፣ ነገ ግን አለባችሁ። አትጠራጠሩ። የምትመርጠው የሆነ ነገር ይመጣል life ላይ everyday አለ። እሱ ግን ያመነው ነገር ምንድን ነው? እግዚአብሔር የሚራራ አምላክ ነው የሚለው። ይራራል የምትሉ፣ እዚህ ጉባኤ ላይ ይራራልኛል የምትሉ፣ እግዚአብሔር ይሄ ባህሪው ነው ድፍረት የሚሰጣችሁ፣ አይኖቻችሁን ወደ እሱ እንድታነሱ እንድትለምኑት የሚያደርጋችሁ የእግዚአብሔር ምንድን ነው ባህሪው? የሚምር ነው። ሁለተኛው የሚምር ነው። የሚራራ ብቻ ሳይሆን merciful ነው እግዚአብሔር። አያችሁ፣ እዚህ ላይ በጣም በተደጋጋሚ ነው የሚያነሳው። ምህረት አለ ይላል። ቁጥር 8ም ዝቅ ስትሉ 9 ላይም ያወራል። ቸርነትና 10 ላይ ቸርነትህና እውነትህን ይላል። አያችሁ፣ እግዚአብሔር የሚምር ነው። ሶስተኛው ደግሞ ባህሪው የፍቅሩ አይለወጥም። እግዚአብሔር ፍቅር የማያረጅ፣ የማይወድቅ፣ የማይቀየር ፍቅር። አሜን በሉ እስቲ። አይመስላችሁ? አዎ። Unchangeable የሆነ ፍቅር ያለው እግዚአብሔር ብቻ ነው። የማያረጅ የማይከስም ፍቅር። በእጮኝነት ጊዜ በደንብ አድርጎ ወዶሽ ስታገቢ ቀነሰብኝ የሚባለው አይደለም እግዚአብሔር። አይደል? የኛ ልምዶች እንደዛ ናቸው አይደል? እጮኝነት ላይ በደንብ ትንከባከባለህ፣ ቤት ስትገባ አትንከባከብም ነው። ቀንሶብኛል ፍቅር ይባላል አይደል? በጋብቻ ውስጥ እንደቀለደው ሰውየው ማለት ነው። ያጠራቀምሽውን ተጠቀሚ፣ save ያረግሽውን ብሏልና እግዚአብሔር እንደዛ አይልም። Save ያረግሽውን አይሰራም። አሁንም ጥሩ ፍርፍር ለመብላት ከፈለክ ወይም ለማብላት እዚህ ሀገር ለሁለቱም ነው መውደድ አለብህ ማለት ነው አይደል? መውደድ አለብህ። እግዚአብሔር ፍቅሩ አይወድቅም። እምነግራችሁ እዚህ ያላችሁ ቅዱሳን አላችሁ፣ ተማመኑት በሱ። መንገድ የሚያሳያችሁ ፍቅሩ ምንም አይለው የማይሻር ነው። የሰው ፍቅር ይቀየራል፣ ይለወጣል። ሰው ነው። እግዚአብሔር ግን ፍቅሩ ለዘላለም ነው። አሜን። በእጮኝነት የወደደን እስከ ሽምግልና ይወደናል። በልጅነት የተሸከመ እስከ ሽምግልና ምን ያደርግሃል? ይሸከመሃል። ከፍቅሩ የተነሳ ምን ያደርግሃል? ይሸከመሃል። Why? እግዚአብሔር ፍቅር ላይ ነው የተደገፈው ሰውየው። ለዛ ነው የሚታመነው ይህንን የሚያወራው። ሶስተኛው እግዚአብሔር predictable ነው። ገብቷችኋል? Consistently ባህሪውን ታገኙታላችሁ። Consistently በ relationship predict የማይደረግ እኮ አለ። ብዙ ሰው አይደረግም። ትናንትና እዛ ከሆነ እዚህ ነው፣ ከእንደገና እዚህ ነው። ምን እሱም ራሱ አያውቀውም። በመሰረቱ እንኳን እናንተ ራሱ ሰውየውም አያውቀውም ምን እንደሚሆን አያውቀውም። ስለዚህ ብዙ trust አታደርግም ሰው ላይ። እግዚአብሔር ግን ትላንትና ያው የነበረ ዛሬም ያው ነው፣ ለዘላለም ያው ነው። ጌታችን ኢየሱስ ክርስቶስ አይለዋወጥም የሚል ሰው ጮሆ አሜን ይበለኝ። አዎ፣ ትላንትና ያው የሆነው ኢየሱስ የወደደኝ የወደዳችሁ አሁን በመከራዬ ወቅት ሁሉ ምን ያደርገኛል? ይወደኛል። ኢየሱስ ትላንትናም ዛሬም እስከ ዘላለም ድረስ ምንድን ነው? ያው ነው። በሉ እስቲ፣ ምንድን ነው? ያው ነው፣ አይለዋወጥም። እስቲ አሜን በሉ እስቲ። ይሄ ነው confident እንዲሰጠው ያደረገው ባህሪው ላይ። የቃል ኪዳን አምላክ ነው። እዛ ላይም ስለሚናገር ስለ ቃል ኪዳን፣ ቃል ኪዳኑን ለሚጠብቁ ስለሚል የቃል ኪዳን አምላክ ነው እግዚአብሔር። እሱ ብቻ አይደለም። ቁጥር 13 ላይም የሚናገረው ኃይላቸው ነው ይላል፣ ለእነሱ ለሚታመኑባቸው ይላል። አይደለ? ምናቸው ነው ይላል? ኃይላቸው ነው። ቁጥር 14 ላይ እግዚአብሔር ለሚፈሩ ኃይላቸው ነው። ይሄንን ያውቃል ዳዊት። ስለዚህ ስለ እግዚአብሔር ያለው በሕይወቱ እጅግ አስፈላጊ እንደሆነ ይገባዋል። እሱ ብቻ አይደለም፣ እግዚአብሔር በእኛ ደግሞ ውሳኔ ውስጥ ትልቅ ስፍራ አለው ወይ? ያንን ደግሞ በሕይወቱ እንዲሆን የሚያደርገው ዳዊት በእግዚአብሔር ፊት የነበረው posture ማለት ሁኔታው፣ ራሱን ይዞ የቀረበበት ሁኔታ ምን ይመስል ነበረ? የዳዊት posture ምን ነበር የሚመስለው? አንደኛ ለእግዚአብሔር surrender የሚያደርግ ነው አይደለ? ነፍሴን ወደ አንተ ምን አድርጌያለሁ? አንስቻለሁ የሚል surrender ያደረገ ነው። ሁለተኛ እውነትን የሚፈልግ ነው፣ seek የሚያደርግ ነው። 4ና 5 እንዳነበብኩላችሁ መንገድን አሳየኝ፣ አስተምረኝ፣ አመላክተኝ አይደለም የሚለው፣ አሳውቀኝ የሚለው እውነትን የመፈለግ ሐሳቡን ታያላችሁ። ቁጥር 9 ላይ ምን አይነት posture ነበረው፣ ምን አይነት ስብዕና ነበረው በእግዚአብሔር ፊት ስትሉ ዳዊት ትሁት ነበር፣ humble ነበር። ቁጥር 9 ላይ እንደሚነግረን ገርነት ይታይበታል፣ humility፣ ትህትና ይታይበታል በሱ ህይወት ውስጥ። ምን አይነት posture ነበረው? በእግዚአብሔር ፊት persistent ነበረ ለሚያምነው ነገር። ቁጥር 4 ላይ፣ ቁጥር 5 ላይ ቀኑን ሁሉ ወደ አንተ ተስፋ አድርጌያለሁ። Wow፣ ደስ አይልም? ቀኑን ሁሉ ምን አድርጌያለሁ? ወደ አንተ ተስፋ አድርጌያለሁ ይላል። ምን ነበረው የሰውዬ? Integrity ነበረው። Integrity ነበረው። በፊቱ ሙሉ ህይወት ነበረው፣ የንጹህ ህይወት ነበረው ስትመለከቱት። ምክንያቱም ስለ ኃጢአቱ confess ያደርጋል፣ ይናዘዛል። ቁጥር 11፣ ቁጥር 21 ማየት ትችላላችሁ። እግዚአብሔርን respect ያደርጋል፣ ይፈራል። እንደዚህ አይነት ስብዕና ይዞ ነው የቀረበው በአምላክ ፊት። የዛ ጊዜ የእግዚአብሔር ምሪት በህይወት ላይ ማሳየት፣ የዛ ጊዜ መንገዱን ማሳየት እግዚአብሔር የዛ ጊዜ ይችላል። ክብር ለኢየሱስ ይሁን። አያችሁ፣ ይሄንን በምንሄድበት መንገድ አንዳንዴ የመንገዱን color እናያለን፣ አንዳንዴ ህይወታችንን እናያለን፣ አንዳንዴ ኑሯችንን እናያለን። ይከብደናል በተለያየ ምክንያት ሁኔታ ስናይ። አሁን ግን እግዚአብሔር የሚፈልገው፣ ዳዊት የሚናገረው መንገዱን ተወ፣ ያለበትን ሁኔታ ራሱን ተወ፣ ነፍሱ ወደ ማን አነሳ? ወደ እግዚአብሔር አነሳ። በምን ሁኔታዎች ናችሁ ዛሬ? ወደ አምላካችሁ ወደ እግዚአብሔር ነፍሳችሁ ተነስታለች ወይ? የሚረዳችሁ አለ። መንገዱን የሚያሳያችሁ አለ። ወዲያውኑ immediate መልስ ላታገኙ ትችላላችሁ። በመንገዳችሁ ግን እንደዚህ አይነት ስብዕና ይዛችሁ ከሄዳችሁ፣ humbleness ን ይዛችሁ ከሄዳችሁ፣ persistent ን ይዛችሁ ከሄዳችሁ፣ እግዚአብሔርን መፍራት ይዛችሁ ከሄዳችሁ፣ ጽድቁንና እውነትን መፈለግ ይዛችሁ ከሄዳችሁ በዛ መንገድ ላይ እግዚአብሔር መንገዱን ያመላክታችኋል። ያንን ነው የማምነው። እነማንን ይመራቸዋል የሚለውን ሐሳብ ላንሳና ልጠቅልል። እነማንን ይመራቸዋል? በጣም ይህን text በደንብ ተመልከቱት። አንደኛ ቁጥር 8 ይኸውላችሁ፣ ቁጥር 8ን እንደዚህ እናንብበው እስቲ፣ በዚህኛው ትርጉም እናንብበው። በቀደመው ትርጉም ላይ ቁጥር 8 ላይ እንዴት ነው የሚለው? እግዚአብሔር ምንድን ነው ይላል? ቸር ነው አይደለ? ወይም ቅን ነው፣ ወይም እግዚአብሔር መልካም ነው፣ ቅን ነው፣ upright ነው ማለት ነው። አሁን ይሄንን ሰምታችሁ conclusion ኑ ምን ነበር መሆን ያለበት? እግዚአብሔር መልካም ነው፣ እግዚአብሔር ቅን ነው፣ upright ነው ከተባለ በኋላ ምንድን ነው የሚሆነው? Therefore ይላል አይደል? ስለዚህ አለ ኃጢአተኞቹን ጠራርጎ ከፊቱ ያስወጣቸዋል አለ መባል አለበት ነው እኮ። Logically ፍሰቱ እንደዛ ነው መሆን ያለበት። ግን እንደዛ አይደለም የሚለው። የሚገርማችሁ ኃጢአተኛውን ይላል በመንገድ ይመራቸዋል። ምን ማለት እንደሆነ ታውቃላችሁ? ኃጢአተኛው እንዲጠፋ አይፈልግም እግዚአብሔር። ልክ ነኝ አይደል? አንድ ነገር ልንገራችሁ፣ የኃጢአተኛው መንገድ አይወደውም። It's true አይደል? ይሄ ኃጢአተኛውን ግን በሚሄድበት ጊዜ አይደለም እግዚአብሔር እንትኑን የሚያደርገው። እግዚአብሔር የሚደሰተው መቼ እንደሆነ ታውቃላችሁ? ኃጢአተኛው ወደ ልቡ በተመለሰ ጊዜ፣ በተመለሰ ጊዜ እግዚአብሔር ደስ ይለዋል። ስለዚህ ኃጢአተኛውን እንዴት ነው የሚመራው? ዳዊት እንደገባው የኃጢአትም ጉዳይ ከሆነ ነው እኮ የሚያነሳው። ከልጅነቴ ጀምሮ የነበረውን ኃጢአቴን ይቅር በለኝ ይላል። ለኃጢአተኛ መንገዱ ወዴት ነው የሚመራቸው? ወደ ንስሐ፣ ወደ መመለስ ነው። ኃጢአተኛ ሲርቅ አይጠቅመውም፣ ሲመለስ ነው እግዚአብሔር የሚወደው። በጣም ኢየሱስ የሰጠው ምሳሌ እዩት።
ሁለት ልጆች የነበሩት አባት ነበር አይደል ያለው? አንደኛው ምን አለ? እንትን በቃ ብቁ ነኝ፣ ገንዘቡን ስጠኝና እንዳንተ አባት መሆን አምሮኛል ይለው። አባት አንድ ነው አይደል? ስጠኝና ብሩን ራሴ አስተዳድራለሁ አለ። ተው አለው፣ አይሆንም። ይዞ ሄደ። እግዚአብሔር ዝም አለው። ልብ እኮ አንዴ ከሄደ፣ ልክ እስራኤልን የነገራት እኮ ልክ እንደማይመለስ እንደ በረሃ ፍየል፣ እንደ በረሃ ምንድን ናቸው አጋዘን እንደሱ ሆናለች እስራኤል፣ ዝም ብላ ወደፊት የምትሄድበት ይላል። በዚህ አይነት ልብ ውስጥ ሄደ፣ ገንዘቡን አባከነ። ወደ ልቡ ሲመለስ እግዚአብሔር እሱን ነው የሚወደው። መቼ ነው እግዚአብሔር የሚደሰተው? ወደ ልቡ ኃጢአተኛው ሲመለስ። መቼ ነው እግዚአብሔር ኃጢአተኞችን የሚመራቸው? ወደ ንስሐ ደስ ይለዋል። የኃጢአተኛ መንገድና ምንድን ነው? መመለስ ነው። ልክ ሲመጣ አይቶት እየሮጠ ተቀበለው ይላል፣ አቀፈው ይላል። አይደለም የሚለው የእግዚአብሔር ቃል? ኃጢአተኛውን እንዴት ይመራዋል? ወደ ንስሐ ይመራዋል። አንደኛው ይሄ ነው። ይሄ ነው የሚነግራችሁ። ሁለተኛው፣ ምክንያቱም ቁጥር 11 ላይ 10 ላይ ሄዳችሁ ብትመለከቱ በመሃል አስገብቷታል። 11 ላይ አቤቱ ኃጢአቴ እጅግ ነውና ስለ ስምህ ይቅር በለኝ አይደል ይላል። ይቅር ዳዊት ይሄንን ያነሳል። ሁለተኛው ቁጥር 9 ላይ ያለውን ዝቅ ያሉትን በፍትህ ይመራቸዋል፣ ትሑታንን ደግሞ መንገዱን ያስተምራቸዋል። ሌላው እግዚአብሔር ፍርድን እያደረገላቸው መንገዱን የሚያሳውቃቸው አሉ። ራሳቸውን ዝቅ ዝቅ የሚያደርጉት ያስተምራቸዋል። ፍትህን በየጊዜው እያደረገላቸው እየበየነላቸው ራሳቸውን ዝቅ የሚያደርጉ መንገዱን ይማራሉ ነው። ፍትህን እያደረገላቸው ይማራሉ። ምክንያቱም ሰው መጨቆን ነው የሚፈልጋቸው ዝቅ ሲሉ። በእነሱ ዝቅታ manipulate ማድረግ የሚፈልግ ሰው አለ። ይሄ በየትኛውም ቦታ ነው። ዝም የምትሉ ስትሆኑ ሲመስላቸው፣ የምትሸነፉ ሲመስላቸው manipulate ማድረግ ይፈልጋሉ። እግዚአብሔር ግን ለእነዚህ ሰዎች መንገድ እንዴት ነው የሚመራቸው? ፍትህን እየሰራላቸው እያደረገላቸው ያስተምራቸዋል። ሶስተኛው ለትሑታን መንገድን ያስተምራቸዋል። ያኛው ልክ ኃጢአተኞችን እንደሚመራቸው ወደ ንስሐ እንደሚመራቸው ያ ነው መንገዱ እንደሚላቸው፣ ለገሮች ፍትህን ዝቅ ለሚሉት ደግሞ ፍትህን እያደረገላቸው መንገዱን ያስተምራቸዋል። ለትሑታንስ መንገዱን ምን ያደርጋቸዋል? ማስተማር ነው ደግሞ ለነሱ። ትሑታን ይማራሉ መንገዱን፣ በግዴታ አይመስልም፣ ግን እግዚአብሔር ያስተምራቸዋል ይላል በማናቸውም መንገዶች። ቁጥር 11። ቁጥር 10ን ልመለስና እግዚአብሔር መንገዱ ሁሉ ቸርነትና እውነት ነው፣ ቃል ኪዳኑን ይላል ለሚጠብቁት አይደል? ለሚጠብቁት ምንድን ነው? ምስክሩን ለሚጠብቁ ነው ይላል ቃል ኪዳኑና መንገዱ። በአዲሱ ትርጉም ላይ ሲናገር ስርዓቱን ለሚጠብቁ የእግዚአብሔር መንገድ ሁሉ ቸርነትና እውነት ናቸው። ሌላ መንገዱን ደግሞ የሚያስተምራቸው ለነማን ነው ብትሉኝ፣ ኪዳኑን ለሚጠብቁት ሰዎች ነው። እንዴት ያስተምራቸዋል? በመንገዱ ላይ ቸርነቱን እያበዛ እውነቱን እያበዛ ለነማ? ኪዳኑን ለሚጠብቁና ለሚታዘዙት በመንገድ የሚማሩበት መንገድ ቸርነት እያበዛላቸው ነው። እውነቱን እየገለጠላቸው ነው። አይገርምም? እንደዛ ነው የሚያስተምራቸው ይላል። የመጨረሻው ቁጥር 12 ጀምሮ ያለው እነማን ናቸው የሚማሩት? እግዚአብሔርን የሚፈራ ሰው ማን ነው? በተመረጠለት መንገድ ያስተምረዋል። ዘመኑን በተድላና በደስታ ያሳልፋል። ዘሩ ምድርን ይወርሳል። የእግዚአብሔርም ምስጢሩን ከሚፈሩት ወዳጆቹ አይሰውርም። ኪዳኑንም ምን ያደርግላቸዋል? ይገልጥላቸዋል። ዓይኖቼ ሁል ጊዜ ወደ አንተ ናቸው ብሎ ይላል። ከዛ በኋላ የመጨረሻው የሚያስተምራቸው እነማንን ነው? እግዚአብሔርን የሚፈሩት ነው። እግዚአብሔርን የሚፈሩት በተመረጠ መንገድ ነው የሚማሩት። ምን ማለት መሰላችሁ? ለዓላማው እንዲኖሩ ያደርጋቸዋል። ለዓላማው ያስተምራቸዋል። ለእሱ purpose ፍርሃተ እግዚአብሔር ስለሆነ በተመረጠ መንገድ ነው የሚማሩት። ዘመናቸው በተድላ ይፈጸማል። ምስጢርን ይገልጥላቸዋል። ኪዳኑን ይገልጥላቸዋል። እውነቱን ይገልጥላቸዋል። ደስ ያሰኛቸዋል። ዘራቸውን ይባርካል። እግዚአብሔር የሚፈሩትን ይማራሉ። እነሱ ለዓላማው ነው የሚማሩት። እነሱ ለዓላማህ ለየኸኝ እንደሚል ማለት ነው። ኢላማህ አደረግከኝ እንደሚል ማለት ነው። ነብዩ እንደዛ ይቀመርጣቸዋል። ትምህርቴ ስጠቀልል እግዚአብሔር በምን መንገድ ያስተምራል? ኃጢአተኛው ወደ ንስሐ መንገድ ያስተምራል። የንስሐ መንገድ ነው ኃጢአተኛው መማሪያው። ተመለስ ብሎ ያስተምራል። ያ ነው መንገዱ ብሎ እግዚአብሔር ገሮችን ዝቅ የሚሉትን ያስተምራል። ፍትህ እያደረገላቸው ያስተምራቸዋል። ትሑታንን መንገድ ያስተምራቸዋል። ቃል ኪዳኑን የሚጠብቁትን ደግሞ ቸርነትንና እውነትን እያበዛ በቤታቸው ያስተምራቸዋል። እግዚአብሔርን የሚፈሩት ግን ለዓላማው መኖርን ያስተምራቸዋል። Oh, so amazing, amazing። በሕይወታችሁ ውስጥ፣ በእያንዳንዳችሁ ሕይወት ውስጥ really እግዚአብሔር ምን ያህል ነው የእሱ ባህሪ የሚታመነው? ምን ያህል ነው posture ኣችን ወይም ስብዕናችን በእግዚአብሔር ፊት እግዚአብሔር እንዲመራን ሆኖ የተቃኘ? የእኔ ጥያቄ ነው። የመጨረሻ reflect እንድታረጉ። ይሄ ጥቅስ ስለ ኢየሱስ ሁለት ነገር ይነግረናል እና ልጨርስ እሱን ተናግሬ። አንደኛ ቁጥር 1፣ አቤቱ ወደ አንተ ነፍሴን አነሳለሁ። እንደ ኢየሱስ perfect የሆነ ultimate የሆነ focus የነበረው ማንም አልነበረም። ነፍሴን ወደ አንተ አንስቻለሁ ብሎ ወደ እግዚአብሔር ፍጹም ማንሳትን ያስተማረ ማን መሰላችሁ? ኢየሱስ ነው። ሳይወላውል በሕይወቱ ሁሉ መስቀል ላይ ሳይቀር ሁሉ ነፍሱን ወደ ማን አንስቷል? ወደ አባቱ አንስቷል። ስለ ኢየሱስ ይሄ ቃል፣ ይሄ ጥቅስ፣ ይሄ ምዕራፍ ምን ይነግረናል? እግዚአብሔርን በመፍራቱ ለእግዚአብሔር ዓላማ እንዴት እንደዋለ ታውቃላችሁ። አባቱ እንደመራው የአባቴን ፍቃድ ላደርግ ነው ይላል። እግዚአብሔርን በመፍራቱ ጸሎቱ ተሰማለት ይለናል አይደል መጽሐፍ? መንገዱን ተማረ ይላል። ምንም ልጅ ቢሆን፣ ምንም ልጅ ቢሆን መታዘዝን ተማረ። ይሄ በጣም የሚገርመኝ ጥቅስ ነው ለእኔም ራሱ powerful። እግዚአብሔርን በመፍራቱ ነው ይላል፣ ጸሎቱ ተሰማለት። እግዚአብሔርን የሚፈራ ፍጹም የሆነውን የእግዚአብሔርን ዓላማ እንዲኖር ያስተምረዋል። ፍጹም የእግዚአብሔርን ዓላማ የኖረው ማን ነው? ኢየሱስ ነው። ደቀ መዛሙርቱ ራሳቸው እንኳን divert እንዲያደርግ ሲጎተጉቱት ከመስቀል ጀምሮ፣ ነገስታት ጀምሮ፣ አጋንንት በሉት፣ ህዝቦች ሁሉ divert። በጣም በኢየሱስ ሕይወት ውስጥ በጣም አስታርቆ የኖረው ዝናንና ዝቅ ማለትን ኢየሱስ ብቻ ነው የኖረው። ዝናን handle ያደረገ እሱ ብቻ ነው። እኛ ዝና ከመጣብን ሁሉን ነገር ነው የምንተወው። አሁን ጎሽ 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 እያላችሁ ከመጣችሁ እነግስባችኋለሁ። እኔ እምስታለሁ። እንደዛ ማለት ነው። ማለት ጎሽ አይባልም ማለት ሳይሆን ታውቃላችሁ፣ መክበር ሲመጣ አደገኛ ነው። ከዛ በኋላ ልቀመጥባችሁ እላለሁ። መጥፎ ነው። ቀይ እንትኑን ማንጠፉን እሺ፣ ከዚህ እናንተ ላይ መንገስ አመጣለሁ፣ እስታለሁ። ዝናና ትሁት ልብ ኢየሱስ ብቻ ነው ያየው። ሁለቱን በጥንቃቄ የኖረ ኢየሱስ ብቻ ነው። እግዚአብሔርን በመፍራቱ የአባቱን ዓላማ እንዴት እንደታዘዘና እንደኖረ ማሳየት ይችላል። አሜን። በመንገዳችሁ ላይ ውሳኔ በሚያስፈልጋችሁ ሕይወታችሁ ውስጥ አሁንም ድረስ እግዚአብሔርን ሲጨርስ እንዲህ የሚለው ጥቅስ ላንብብላችሁ። ደስ ይላል። ዳዊት ብዙ ጊዜ ያነሳል። አምላክ ሆይ፣ ቁጥር 21 መጨረሻ 21፣ አንተን ተስፋ አድርጌያለሁ፣ ታማኝና ቅንነትን ይጠብቁኛል። አምላክ ሆይ እስራኤልን ከመከራ ሁሉ አድነው። በጣም ይገርመኛል። ከራሱ አልፎ ሌላው wish ና ልመናው መሰላችሁ የእግዚአብሔር ሕዝቦች፣ ዛሬ የእኔን ታሪክ የነገርኳችሁ እናንተ የእግዚአብሔር ሕዝቦች በመከራችሁ ሁሉ እግዚአብሔር እንዲረዳችሁ ቆመን እንጸልያለን።